ምዕራቡንና ምስራቁን በሁለት ጎራ አሰልፏል የሚባልለት የሩሲያ ዩክሬን ጦርነት አሁንም በአዲስ መልክ ቀጥሏል። የቀዩ ቤተ መንግስት ሰዎች የጦርነቱን አቅጣጫ ቀይረው ከኪየቭ ወደ ደቡባዊና ምስራቃዊ ዩክሬን እንዲቀየር አድርገውት ነበር። እንደ TRT World ዘገባ አሁን ላይ ያ ጦርነት በአዲስ መልክ በሚሳኤል ጥቃት ታግዞ ኪየቭ ላይ አነጣጥሮ ቀጥሏል። ለዚህም አበይት ምክንያቱ ይላል ዘገባው፣ በሉሃንስክና ዶኔስክ እንዲሁም በዶንባስ ግዛቶች እየተካሄደ ባለው ጦርነት ሳቢያ ሞስኮ አሉኝ የምትላቸውና የምትመካባቸው የጦር ጀነራሎቿ ተገለውባታል። ባጸፋው ታዲያ ክሬምሊን በአዲስ መልክ በተለያዩ ዘመናዊ ሚሳኤሎች ታግዛ ያለፋታ ኪየቭ ላይ ቡጢዋን አበርትታለች። ይህ እረፍት የሌለው ጥቃትም በኪየቭ ላይ የተወሰነ ብቻ ሳይሆን ሌሎች የተመረጡ የሀገሪቱ ከተሞች ላይ ኢላማ ተደርጎም የሚሳኤል ናዳ እየወረደባቸው ይገኛል። እስካሁን እየወጡ ባሉ መረጃዎች ከዩክሬን የመገንጠል ጽኑ ፍላጎት ያላቸው አፍቃሪ ሩሲያውያን ይበዙባቸዋል የሚባሉት የምስራቅ ዩክሬን ክፍሎች አሁን ላይ ከኪየቭ ቁጥጥር ውጪ መሆናቸው እየተረጋገጠ መምጣቱም ተመላክቷል። ይህን ተከትሎም አሜሪካና ምዕራባውያን አጋሮቿ ኪየቭን ለማዳን ያስችላል ያሉትን የመጨረሻ አማራጭ ለመጠቀም መወሰናቸውና እርምጃቸውንም አንድ ሁለት ማለት ጀምረዋልም ተብሏል። ለመሆኑ እነዚህ አካላት ኪየቭን ለማዳን የወሰዱት አማራጭ ምንድን ነው? በእርግጥስ አማራጩ ምን ያክል አዋጭነት አለው? እንደ አውሮፓ የጥናት ማዕከል የጂኦፖለቲክስ ፕሮፌሰሩ ዳቪድ ኤመርሰን ዋሽንግተንና የኔቶ አባል ሀገራት አሁን ዩክሬንን ከሩሲያ ቡጢ መወገር ለአፍታም ቢሆን ለማዳን ከእስካሁኑ የተለየ የጦር መሳሪያ ድጋፍ ማድረግን እንደ መጨረሻ መፍትሄና አማራጭ ቆጥረውታል። ይህን አማራጭም ታዲያ መተግበር ጀምረዋል። መፍትሄው በዋናነት የሞስኮን ድንበር ተሻግረው መግባት የሚችሉና ኢላማቸውን በትክክል ማጥቃት የሚችሉ የሮኬትና የሚሳኤል አይነቶችን ያቀፈ ስለመሆኑም ተመላክቷል። እናም ይላሉ የፖለቲኮ ዓለም አቀፍ ጉዳዮች ተንታኙ አማንሰን፣ የዚህ አማራጭ መዳረሻ እነዚህ የጦር መሳሪያዎች ድንበር አልፈው ጥቃት በማድረስ ለሩሲያ ሌላ የቤት ስራ እንዲፈጥሩ ማስቻልም ነው። ይሁን እንጂ ይላሉ የከርቲን ዩኒቨርሲቲ የፖለቲካ ጉዳዮች መምህሩ ተባባሪ ፕሮፌሰር ጋሪስ ቦርድ፣ ይህ ውሳኔና እርምጃ የሞስኮን ሰዎች ማስጠንቀቂያ መተላለፍ ብቻ ሳይሆን በልዕለ ኃያሏ ሩሲያ ሕልውና ላይም አደጋ መደቀን በመሆኑ ዩክሬን አሁን በእርዳታ ያገኘቻቸው ሮኬቶች አንድ እርምጃ ወደ ገደል ይገፏት ከሆነ እንጂ አዋጭነት የላቸውም ይላሉ። ስለሆነም በእነዚህ ሮኬቶች ኪየቭ ወደ ሩሲያ ድንበሮች አንዳች ጥቃት ከማድረስ መቆጠብ እንዳለባት ጠቅሰው አሊያ ግን ሊከተል የሚችለውን አጸፋ አሜሪካም ትሁን ብሪታንያ ልታድን አሊያም ልትመክት አትችልም ሲሉም አስጠንቅቀዋል። ለመሆኑ ለዩክሬን የትኞቹ ሀገራት ምን አይነት የጦር መሳሪያ ድጋፍን አደረጉ? እንደ አናዶሉ ዘገባ በጦርነቱ በቀጥታ ለመሳተፍ ያልፈለጉት ዋሽንግተንና የኔቶ አባል ሀገራት ለኪየቭ የሚችሉትን ሁሉ እያደረጉ ናቸው። ዳሩ ይህ እርዳታቸው የኪየቭን ሰዎች ማርካት ባይቻለውም አሜሪካና ብሪታንያ እስከ 70ና 80 ኪሎ ሜትር ዘልቀው ማጥቃትና ኢላማቸውን መምታት የሚችሉ ዘመናዊ እሳት የሚተፉ ሮኬቶችና ሚሳኤሎችን ለዩክሬን አበርክተዋል። በርሊንና ሌሎች አንዳንድ የአውሮፓ ሀገራትም በተመሳሳይ በዚሁ ማዕቀፍ ድጋፍ ዘመናዊና የመጨረሻ የሀገራቸውን የቴክኖሎጂ ውጤት የሆኑ የጦር መሳሪያ ድጋፍን እንደሚልኩ ማረጋገጫ ሰጥተዋል። ከወደ ዋይት ሀውስ የተገኙ መረጃዎች እንደሚያሳዩት ደግሞ የፕሬዝዳንት ዘለንስኪ አስተዳደር እነዚህን መሳሪያዎች ወደ ሩሲያ መተኮስ አይችልም። ይልቁንም የሞስኮ ጦር ለመቆጣጠር እየተዋጋ ባለባቸው አካባቢዎች ለመከላከል እንዲችል ስልጠናም ስለመሰጠቱ ጭምር ዘገባዎች አመላክተዋል። ታዲያ የቀዩ ቤተ መንግስት ሰዎች ስለ ጉዳዩ ምን አሉ ብለን ላፍታ እንጠይቅ። እንደ ግሎባል ታይምስ እና ስካይ ኒውስ ዘገባ ተደጋጋሚ ማስጠንቀቂያዎችን የሰጡት የሩሲያ ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን አሁንም እንዲህ ብለዋል። አሜሪካና አጋሮቿ ለኪየቭ ምን አይነት የጦር መሳሪያዎችን እንደሚያቀርቡ በቂና ሙሉ መረጃዎች አሉን። እንዴት እንደሚገቡ፣ ምን አይነት የመጓጓዣ አማራጮችንም እንደሚጠቀሙ ጭምር በግልጽ እናውቃለን አሉ። አሁን ላይ ግን እያደረጉ ያሉትን የረጅምና የመካከለኛ ርቀት ተምዘግዛጊ የሚሳኤል system ለዩክሬን መስጠትን ካላቆሙና በእነሱ ሚሳኤል ሀገሬ ላይ አንዳች ጉዳት ከደረሰ ሞስኮ ዓለም እስካሁን አይቶትም ይሁን ሰምቶት በማያውቀው የጦር ቴክኖሎጂ አጸፋዊ ምላሻችን ከመብረቅ በፈጠነ መንገድ ለሁሉም እናደርሳለን አሉ። ፕሬዝደንቱ በንግግራቸው በተመረጡና በስውር ኢላማዎች ላይ ጥቃት ለመፈጸም ዝግጅት አጠናቀናል ማለታቸው ደግሞ ነገሮችን ይበልጥ ውስብስብ እንዳደረጋቸው ኒውዮርክ ታይምስ አስነብቧል። እንደ ዓለም አቀፉ የሰላም ኢንስቲትዩት ተጠባባቂ ዳይሬክተር ላይን ማሬንዝ አሁን ላይ ዓለም ክፉኛ በሰላም እጦት ተወጥራለች። በዚህ በሩሲያ ዩክሬን ጦርነት አሜሪካና ምዕራባውያኑ ሲፋተጉ፣ ከወዲያ ደግሞ በታይዋን ጉዳይ ዋሽንግተንና ቤጂንግ ደረት ለደረት ይገፋፉ ጀምረዋል። የባላስቲክ ሚሳኤል ፌስቲቫል ላይ ያለችው ፒዮንግያንግም ከማዶ ከአሜሪካና ደቡብ ኮሪያ ጋር ትከሻ ለትከሻ ለመለካካት መወሰኗ ዓለም የለየለት የጎራ ፍጥጫ ውስጥ እንድትዘፈቅ እያደረጋት ስለመሆኑም አመላክተዋል። ያም ሆነ ግን የፕሬዝደንት ፑቲንን ማስጠንቀቂያ ተላልፈው ለዩክሬን ተምዘግዛጊ ሚሳኤሎችን አሳልፈው የሰጡት ዋሽንግተንና ለንደን እንዲሁም በርሊን ላይ በተመረጡ ኢላማዎች ላይ እርምጃ እንወስዳለን፣ እርምጃውም ከሌዘር እስከ ኒውክለር፣ ከሃውክ እስከ ሳርማት ባላስቲክና ክሩዝ ሚሳኤል አልፎም እስከ አይራሬው ሳታን ድረስ እንደሚሆን የክሬምሊን ሰዎች ፍንጭ መስጠታቸው ቀጣዩ ቡጢ ለማን ይሆን? ለአሜሪካ ወይንስ ለብሪታንያ አሊያም ለጀርመን ነው የሚለው በርካታ ዜጎችን ፍርሃት ውስጥ ከቷልም እየተባለ ነው።